የሀሪስ አዘገጃጀት፣ ሀሪስ የምንለው ለምሳሌ እንትኑን ነው። ገብስ ተፈትጎ ሙልጭ ብሎ ገብስ ይፈተግና ማለት ነው። ስንዴ ብንፈትገው ስንዴ ልብ የለውም፣ ቆዳ እንጂ ስንዴ ልብ የለውም። ገብስ ግን አያችሁት፣ ገብስ ሲፈተግ ግን አያችሁት ምን አይነት እንደሚሆን። ገብስ ውስጡ ላይ አሰሩ ይወጣና ውስጡ ቆንጆ ነው። በሀገራችን ጉልባን ነው የምናውቀው ማለት ነው። ቀይ ሽንኩርትና ስንዴ ልብ የለውም ይባላል። ስለዚህ ስንዴ ብንፈትገው ምንም ትርጉም የለውም ማለት ነው። ገብስ ስንፈትገው ግን ይሄኔ እንደዚህ ይመጣንና ሀሪስ ይሉታን በዚህ በአረቦቹ። በእኛ በሀገራችን ግን ጉልባን የተለመደው ጉልባን ነው። ብዙ ጊዜ ለስቅለት ምናምን በዓል ይሄ ጥሎታ ሐሙስ ምናምን ሲደርስ ይዘጋጃል አይደል? ጉልባን ብዙ ጊዜ እንደ ሀገራችን ባህል ማለት ነው። እና ዛሬ የእሱን አሰራር እናያለን። ወደ ቪዲዮአችን እንሄድ። ቪዲዮውን እስከ መጨረሻው ተመልከቱ። Like፣ subscribe፣ share ማድረጋችሁን አትርሱ ውዶቼ። ሰላም እንዴት ናቸው? ውድ የቻናል ቤተሰቦች ሰላም ናቸው? ሰላማችሁ ይብዛ። እኔ ጋር ያለ ሰላም እናንተም ጋር ሰላም ይብዛ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። እሱ ምንድነው ሀሪስ እንዴት ነው ማዘጋጀት የምንችለው እና የመጀመሪያ step ኦቹ ማለት ነው። ሀሪስ ይህ ነው ጥሬው ማለት ነው። እኔ ግን አጥቤ አስቀምጫለሁኝ ለግማሽ ሰዓት ያክል በደንብ ጥብ ብሎ በውሃ ዘፍዝፌ አስቀምጠዋለሁ ማለት ነው። ሲበስል ትንሽ ጊዜ ይቆጥብልናል ማለት ነው። መጠቀም የምትችሉት እንደ ቤተሰባችሁ መጠን ነው። እኔ አሁን በዚህ ሶስት ነው የተጠቀምሁት። 3 ኩባያ ነው የተጠቀሙት። ይሄ የጣፋጭ መስሪያ መቀስ ነው ማለት ነው። ጣፋጭ ስንሰራ የምንለካበት ነው። በዚህ ሶስት ነው የተጠቀሙት ማለት ነው። የሚያስፈልጉን ቁሶች ያው እንደነገርኳችሁ ይሄ በነገራችን የተፈተገ ጉልባን ነው። በሀገራችን የሚባለው የተፈተገ ነው፣ ከገብስ የሚዘጋጅ ጉልባን ነውና ይሄ ሀሪስ ይሄ ከዛ ደግሞ Breast صدر የ دجاج صدر ይሉታል እነሱ። Breast የዶሮ ስጋው breast ኡን ነው የምንፈልገው ማለት ነው። ያው እንደምታዩት እንዳረግና እንደዚህ ትጠቀማላችሁ ማለት ነው። ከዛ አንድ ራስ ሽንኩርት ብዙ አይፈልግም፣ ምንም መክተፍ ምናምን አያስፈልገውም። አንድ ራስ ሽንኩርት። ከዛ ደግሞ እነዚህ ቀረፋ ናቸው፣ ያልተፈጩ powder ያልሆነ ቀረፋ ማለት ነው። ግርፍ ይሉታል እነሱ ቀረፋ ይሄ። ከዛ ጨረሰ። አሁን የሚቀረ ምንድን ነው? ዘይትና ውሃ፣ የመጀመሪያው step ማለት ነው። ዘይት ትንሽ ነው የማደርገው እኔ፣ እናንተ መቀሳችሁን ማወቅ ትችላላችሁ። እንደዚህ ውሃ ደግሞ የፈላ ውሃ መሆን አለበት ማለት ነው። ስትጨምሩት የፈላ ውሃ መሆን አለበት። እኔ አሁን አፍልቼዋለሁ። ያው እንደምታዩት ያው ጭጋግ ያለበሰው እሺ፣ ላይ ይታያችሁ ይችላል። ብዙ ውሃዬን አፍልቻለሁ። ከዛ ያው የቀረኝ ጨው ነው ማለት ነው። ያው እንደምታዩት ጨው ጨምራለሁ። እኔ አሁን ሶስት ጨምሬያለሁ ትንሽ ስለሆነ ማለት ነው። በዚች ነው የምጠቀመው እኔ። የሚያስፈልግ ከሆነ በኋላ ሲበስል መጨረሻ ላይ ቀምሼ ጨምራለሁ ማለት ነው። እናንተም እንደዛው ማድረግ ነው ያለባችሁ። ምክንያቱም ጨው ሲበዛ ምግብ ላይ ጥሩ አይደለም፣ ቢያንስ ይሻላል ማለት ነው። ጨው ቢያንስ ይጨመራል፣ ከበዛ ግን መቀነስ አንችልም። ስለዚህ የመጀመሪያው step ኣችን ይሄ ይሆናል ማለት ነው። ከዛ እናዋህደዋለን በደንብ። ሽንኩርት ክተፉኝ አቁላሉኝ ምናምን አያደክምም ብዙ ማለት ነው። በኋላ ላይ ግን በስሎ ሲያልቅ ማማሰሉ በደንብ መፍጨት አለብን። ያው እንደምታዩት እና ይኸው እኔ የምሰራው በኤሌክትሪክ ነው። እናንተ በምትጠቀሙት አይነት ብረት ድስት መጠቀም ትችላላችሁ። በኤሌክትሪክ ነው። አሁን ሁሉንም ነገር ጨርሻለሁ ማለት ነው። መዝጋት ብቻ ነው የቀረኝ። በዚህ ለግማሽ ሰዓት ምክክ አድርጎ ያበስለዋል ማለት ነው። ይኸውላችሁ ዘጋሁት። አሁን አረገዋለሁ ማለት ነው።
ከግማሽ ሰዓት በኋላ ምክክ አድርጎ አብስሎ ያወጣውን በደንብ አድርጎ ማለት ነው። የመጀመሪያውን step ጨረስን ውዶች። አሁን አብስለን ጨረስን ማለት ነው። ያው ሊከፍተው ነው፣ በኤሌክትሪክ ስለሆነ አብስለን ጨርሰናል። ግን power ይፈልጋል ነው ማለት power ይፈልጋል ለማማየቱ። አሁን በስሎ አልቋል እና በጣም power ይፈልጋል እሱን ለማማሰል። ብቻ እያችሁ ትኩስ ስለሆነ ጨፍጓችኋል ማለት ነው። በነገራችን ላይ ይህ ብረት ድስት በጣም ምርጥ ነው። በጣም ምርጥ ስጋ በግማሽ ሰዓት፣ ሁሉም ነገር በግማሽ ሰዓት ነው የሚጨርሰው። በደንብ በደንብ መዋሃድ አለበት ማለት ነው። በደንብ በጣም power ይፈልጋል። እንደምታዩት ይኸውላችሁ ጨረስን። ይሄ ምግብ ለ7-8 ሰዓት ያክል ብታስቀምጡበት የማያበርድ ሀራራ ይሉታል፣ ጠብጃ ነው። ምግብ አያበርድም ማለት ነው። እዚህ ጋር ነው መጨረሻ ላይ ንጥር ቅቤ እናደርግበታለን። ሳምን ነው የሚሉት እነሱ፣ ንጥር ቅቤ ነው እናደርግበታለን ማለት ነው። እና ውዶችዬ በቅንነት ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። Like፣ share፣ comment፣ subscribe በማድረግ ቤተሰብ እንሁን። በቅንነት አብረን እንደግ፣ አብረን እንለወጥ እላለሁ። እንደምትወዱት ተስፋ አለኝ። ሀሪስ መስራት የምትፈልጉ ልጆች ይህን ይመስላል ማለት ነው። ቀላል ነው፣ ብዙ ያደክም እንደሌላው ማለት ነው። አሁን ይሄ ላይኛው ንጥር ቅቤ ነው፣ አረኩበት ንጥር ቅቤ። ከዚህ በኋላ መበላት ነው እላችኋለሁ። እና እንደምትወዱት ተስፋ አለኝ። በሌላ ቪዲዮ እስክመለስ ድረስ እኔ ከወዲሁ ልሰናበታችሁ። ሰላማችሁ ይብዛልኝ።